ብሪትኒ ድሬክስል የ17 ዓመት ፍልቅልቅና ደስተኛ ወጣት ነበረች። በጥሩ የእግር ኳስ ችሎታዋ በትምህርት ቤቷ ውስጥ ዝነኛ ስትሆን በአንድ የተረገመ ቀን ግን ለመዝናናት ብላ በወጣችበት ደብዛዋ ይጠፋል። የት እንደገባች ማን ምን እንዳደረጋት ሳይታወቅ ለድፍን 13 ዓመታት እንቆቅልሽ ሆኖ ሳይፈታ ቆየ። ነገር ግን ከ13 ዓመታት መልስ አልባ ጥያቄ በኋላ ደብዛዋ የጠፋበት እንቆቅልሽ ተፈታ። ብሪትኒ ድሬክስል የ high school ትምህርቷን በምትከታተልበት ወቅት በትምህርት ቤት ውስጥ በምታሳየው የእግር ኳስ ችሎታ በብዙዎች ትደነቃለች። በዚህም ከትምህርቷ በተጨማሪ ተፈጥሮ ባደለቻት ተሰጥኦ ጥሩ የወደፊት ተስፋ እንዳላት የብዙዎች ግምት ነበር። ብሪትኒ ከዚህ በተጨማሪ ብዙ ጊዜ ከሰው ጋር በተገናኘች ቁጥር የምታሳየው ደስተኛና በፈገግታ የተሞላው ፊቷ በሰዎች ዘንድ ተወዳጅ ያደርጋታል። ከእናቷ ዳውን ጋር ያላት የጠበቀ ግንኙነት ብዙ ነገሮችን በግልጽ የምታወያያት ጓደኛሞች ጭምር አድርጓቸዋል። ኤፕሪል 2009 ብሪትኒ እጅግ የምትወዳት እናቷን አንድ ነገር ትጠይቃታለች። ይህም በደቡባዊ ካሮላይና የሚገኘው ሜርትል ቢች ከጓደኞቿ ጋር ለመዝናናት እንዲሄዱ በመወሰናቸው እንድትፈቅድላት ታባብላታለች። እናቷ ዳውን የልጇን ደስታ በእጅጉ የምትወድ ብትሆንም ቦታው ሩቅ በመሆኑና ደህንነቱ ስላሰጋት በፍጹም እንደማይሆን አጥብቃ ትነግራታለች። ብሪትኒ ግን በቀላሉ ተስፋ አልቆረጠችም። እናቷ እስክትፈቅድላት ድረስ መጎትጎቷን ቀጠለች። የእናቷ መልስ ግን አንድና አንድ ነበር፣ እሱም አይቻልም የሚል ነው። ብሪትኒ በመጨረሻ በእናቷ ተስፋ ቆረጠች። ጉዞውንም ከጓደኞቿ ጋር መሄድ ፈልጋለች። በዚህም ለእናቷ ሳታሳውቅ ወደ መዝናኛው ቦታ ለመሄድ ወስና ከጓደኞቿ ጋር በመሆን ወደ ጓጓችለት ማርተል ቢች አቀናች። በዛም ደስ የሚል ጊዜን እየተዝናናችና እየተደሰተች ማሳለፍ ጀመረች። ከጓደኞቿ ጋር በመሆን የተወሰኑ ቀናትን በዛው ማሳለፋቸውን ቀጠሉ። ኤፕሪል 22 2009 ምሽት ላይ ግን ሁሉም ነገር ተቀየረ። ልክ ከምሽቱ 2:45 አካባቢ ብሪትኒ ከጓደኞቿ ጋር ካረፈችበት ከብሉ ወተር ሪዞርት ወጥታ ለብቻዋ ትራመዳለች። ይህም በሪዞርቱ አካባቢ በተገጠመው ካሜራ የሚታይ ነበር። በካሜራው እይታ ውስጥ በዝግታ ከሪዞርቱ እየተራመደች ወጥታ ስትሄድ ብትታይም ዳግም ወደ ሪዞርቱ ስትመለስ የሚያሳይ ምስል ግን የለም። ከደቂቃዎች በኋላም ብሪትኒ ጠፋች። በዛው በወጣችበት ሳትመለስ ሰዓታት አለፉ። በሁኔታው የተደናገጡት ጓደኞቿ መልእክት በስልኳ ቢልኩላትም አትመልስም። ብሪትኒን የበላው ጅብ ሳይጮህ ሰዓታት መንጎዳቸውን ቀጠሉ። ይባስ ብሎ ስልኳ ሙሉ ለሙሉ ከአገልግሎት መስጫ ውጭ ሆኖ ጓደኞቿ እሷን የሚያገኙበት ተስፋ እየከሰመ መጣ። ሌሊቱም ነጋ፣ ግን ብሪትኒ እስካሁን አልተመለሰችም። ጉዳዩ ለፖሊስ ሪፖርት ተደርጎ ፍለጋው በይፋ ተጀመረ። ቤተሰቦቿ የልጃቸውን መጥፋት በሰሙ ጊዜ የሚሰሙትን ነገር ማመን ከብዷቸው ነበር። በተለይም እናቷ ዳውን እንደ ጓደኛ የምትቀርባት እንደ ትንሽ ልጅ የምትሳሳላት ልጇ የት እንደደረሰች ሳይታወቅ መጥፋቷ በተነገራት ጊዜ ሐዘኗ ልኩን አጣ። አንዳች የእናትነት ቀልቧ ነግሯት ልጇ ወደ ቦታው ለመሄድ ስታስፈቅዳት ብትከለክላትም ምነው በአፍ ብቻ ከምከለክላት አስሬ ባስቀመጥኳት የሚል ጸጸት ውስጧን እየበላው የልጇን የመገኘት ዜና እየናፈቀች መቆየቷን ቀጠለች። በርካታ የአፋልጉኝ ማስታወቂያዎች በየቦታው ተበተኑ። እናቷ ዳውን በተለያየ የብሔራዊና ሌሎች ሚዲያዎች ላይ እየቀረበች ስለ ልጇ መማጸኗን ሳትሰለች አስተላለፈች። ቀን ቀንን እየወለደ ሳምንታት፣ ወራት ከዛም አልፎ ዓመታት ተቆጠሩ። እንደ ቀልድ ባለፉት ጊዜያት ፖሊስና በርካታ የበጎ ፈቃደኞች የብሪትኒን መጨረሻ ለማወቅ ከፍተኛ ርብርብ ማድረጋቸውን ቢቀጥሉም ወዳለችበት ቦታ የሚወስደው ዱካ አሻራው ተናፍቆ ነበር። ብሪትኒ ይዛው የነበረው ስልክ ኔትወርክ ለመጨረሻ ጊዜ ሲመልስ የነበረው ከነበረችበት ሳውዝ ካሮሊና 60 ኪሎ ሜትር ርቀት አካባቢ ላይ ነበር። ከዛም ከነጭራሹ ሙሉ ለሙሉ ጠፋ። የምርመራ ቡድን ከሳውዝ ካሮሊና 60 ኪሎ ሜትር ርቀት ላይ የሚገኘውን ጆርጅ ታውን የተሰኘውን ቦታ በማሰስ አጠናክረው ቢቀጥሉም ምንም አይነት ፍንጭ ሊገኝ አልቻለም። ቤተሰቦቿ አሁንም ተስፋ አልቆረጡም። ነዋሪዎቹም ወጣቷን የገጠማትን ነገር እንዲታወቅ ፖሊስ ላይ የሚደርሱት ግፊት ቀጠለ። መንግስት ለብሪትኒ መገኘት ጥሩ ፍንጭ ለሰጠ ሰው ሽልማት አዘጋጅቻለሁ በማለት በሁሉም አቅጣጫ ወጣቷን የመፈለግ ስራ ሳይቋረጥ ለረጅም ጊዜ ቀጠለ። ዓመታቶች ተቆጥረው ብሪትኒ ከተሰወረች 13 ዓመታት ሆነ። የእናትነት አንጀቷ አልቆርጥ ያላት ዳውን ልጇ በሕይወት ልትመጣ እንደምትችል ተስፋ በማድረግ፣ ካልሆነም ከሞተችም የሞቷን ምክንያት አውቀዋለሁ በሚል ተስፋ ጥበቃዋን አላቆመችም። May 2022 ዓ.ም ብሪትኒ ከጠፋች ከ13 ዓመታት በኋላ አንድ አዲስ ነገር ተሰማ። ሬሞንድ ሙዲ የተባለ ሰው በብሪትኒ ጉዳይ ተጠርጥሮ ምርመራ ተከፈተበት። ሬሞንድ ሙዲ የአልኮል ሱሰኛ ከነበረችው እናቱና እጅግ ኃይለኛ ከነበረው አባቱ ተወልዶ የልጅነት ጊዜው እምብዛም ሳይደሰትበት ነበር ያሳለፈው። እድሜው ከፍ ብሎ ራሱን የሚችልበት ወቅት ላይ ሲደርስ ወደ ካሊፎርኒያ በማቅናት የውትድርና ካምፑን ተቀላቀለ። ከ2 አስርተ ዓመታት በኋላ ሚስት አግብቶ ሶስት ልጆችን ወለደ። ነገር ግን የሬሞንድ ትዳር መመስረትና ልጆችን መውለድ የሰከነ ኑሮን እንዲመራ አላስቻለውም ነበር። በተለያዩ ወንጀሎች ላይ በተለይም ከመድፈር ጋር በተያያዘ ለእስር ተዳርጎ ነበር። እድሜያቸው ከ14 ዓመት በታች የነበሩ ሶስት ልጆች ላይ በወሲባዊ ትንኮሳ ታስሮ 42 ዓመታትን በእስር እንዲያሳልፍ ተፈረደበት። ነገር ግን ከ42 ዓመታት ግማሹን ማለትም 21 ዓመታትን በእስር ካሳለፈ በኋላ በአመክሮ ተለቀቀ። ሬሞንድ አንድም ለጥፋት መቀጣጫ ከዛም አልፎ ዳግመኛ ወደዚህ አይነት ተግባር እንዳይመለስ የተፈረደበት ፍርድ ሊያስተምረው አልቻለም። ዳግመኛ ሌላ ወንጀል ፈጽሞ ወደ ለመደው እስር ቤት ተወረወረ። ይህ ግን ብዙም ሳይቆይ በነፃ ተለቀቀ። ብሪትኒ በጠፋችበት ሰሞን ተይዘው ምርመራ ከተደረገባቸው ሰዎች መካከል አንዱ እሱ የነበረ ቢሆንም ምንም አይነት ማስረጃ ባለመገኘቱ ምርመራው ተቋርጦ ነበር። ከ13 ዓመታት በኋላ ግን የፖሊስ ምርመራ ቡድን እንደ አዲስ ምርመራውን በዚህ ሰው ላይ ጀመረ። የምርመራ ቡድኑ ሁለተኛው ሙከራ ተሳካ። ሬሞንድ ከብሪትኒ መሰወር ጀርባ ያለ ሰው መሆኑን አመነ። የተፈጠረውን ነገር ሲያብራራም በዛ ቀን ምሽት ብሪትኒ ከሪዞርቱ ወጥታ ብቻዋን እየተጓዘች ባለችበት ሰዓት እንዳገኛት፣ ከዛም አፍኖ መኪና ውስጥ በማስገባት ራቅ ወደ አለ ቦታ ወስዶ እንደደፈራት ከዛም እንደገደላት ይናዘዛል። አስክሬኑን የቀበረበትን ቦታ በመናገሩ ፖሊስ ወደ ተባለው ቦታ በመሄድ ለዚህ ሁሉ ዓመታት ሲፈልግ የነበረውን የብሪትኒን አስክሬን አወጣ። ነገር ግን አሁን ላይ የብሪትኒ ሰውነት አጽም ብቻ ነበር የቀረው። ለ13 ዓመታት እንቆቅልሽ ሆኖ በበርካታ ሚዲያዎች ሽፋን አግኝቶ የነበረው ይህ አጋጣሚ በመጨረሻ መልስ አገኘ። ሬሞንድም ቀሪውን እድሜውን በእስር እንዲያሳልፍ የእድሜ ልክ እስራት ተፈረደበት። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።